የሆነ ከኋላ ሰው ቅብዝብዝ ሲላላ ወይ ሌባ ነው ብለህ ነው የምታስበው ወይ ቸኩለህ ነው። እዛ ዞሬ ሳያት እሷ ናት።
በነገራችን ላይ ልዝመት ሁላ ብሎ ነበር። ልዝመት ሁላ ብሎ ነበር።
ማሊያ ፈልጌ ነበረ ምናምን ነገር አልኳት። ከዛ አትርፋ ነው ያን ማሊያ ሂሳብ እናወራርዳለን ከተፋታን አይቀርም። ሁለታችንም መምህሮች ነን።
ሁለታችንም አስተማሪዎች
እኔ እንግሊዝ መምህር ነኝ፣ እሷ አማርኛ መምህር ነች።
Clash ያደርጋል ሁለት ከባድ ነው።
ትንሽ እሷ ስለ ቅኔ ስታወራ እኔ ስለ verb አወራለሁ።
አንግባባም።
ብቻ ከባድ ነው።
አብዛኛውን ጊዜ እሱም እኔ በፊት መመኝ የነበረው ወንድ መንፈሳዊ ሕይወት ላይ ጊዜውን የሚያጠፋ ወንድ ነበር። የምኞቴ አይነት ሰው ነው ማለት የምመኘው አይነት ሰው ነው ያጋጠመኝ ከፈጣሪ ጋር።
ባለፈው ህይወቴ ደስ የማይል ነገር ስላሳለፍኩኝ እሷን ሳያት በቃ ይሆናል እንደ አዲስ ነገሮችን ማየት ጀመርኩኝ።
ቻል አድርጌው ነው እንጂ እሰማለሁ እሰማለሁ። እዚህ ቆሜ መዝሙር መዘመር አልችልም። እኔ ንግስ ላይ አየሹ ያ ፀጉሩን ይጠቀልል ነው ከበሮ ይመታው ልጅ አየሹ እንዴት እንደሚያምር ምናምን ይባላል እና ችግር ነው። በነጠላ የከበደ
መብረቅ መብረቅ ፎቅ ላይ ነን እናቴ ለአጤ ተወረወረ።
ለእነሱ ይተርፋል ብለህ ነው። እሺ።
እኔ ጌታ።
ከእሱ ጋር የማይሆን ከሆነ ይቆማል። አሁንም ላይ ቆሜ የማስበው ከናቲ ጋር እኔ ትዳር እንኳን ባልመሰርትና የሆነ ነገር ቢፈጠር በመሀል ከዚህ በኋላ ሌላ ሰው የመያዝ እቅድ የለኝም፣ አልፈልግም። አዲስ ሰው በህይወት ውስጥ አስገብቼ መልመድ አልፈልግም።
ስሜ መለጠፉን ምናምን አይቼ ነገርኳት። እዛ ሰፈር ስመጣ ደመቅ ያለ የእንባ አቀባበል ተደረገ።
አታስታውሰኝ።
አይ የሆነ ካምፓስ የምገባ ሳይሆን ውትድርና የላከችኝ ነው የመሰላት።
ይታገሳል፣ ግን በዛው ልክ በጣም እልህኛ ስለሆነ እኔ ተናድቼ እንኳን ዝም ብል በዛው ነው የሚቀጥለው ዝም ብሎ እና ካለ 2 ወር 3 ወርም እንኮራረፋለን። እኛ ደስ ካለ።
ማለት ያደግኩበት መንገድ፣ ቤተሰብ ያሳደገኝ መንገድ ለሀገሬ ትልቅ ነገር እንዲኖረኝ አድርጎ ነው ያሳደገኝ እና በዚህ ቤተሰቦቼን በጣም ነው የምወዳቸው እንደዚህ ስላደረጉኝ ማለት ነው። ወንድሜ ነው ዩቲዩብ የሚጠቀመው፣ እንደው ያሳየው ጣሪ ጠብቀኝ ብቻ።
እኔ ማቃጥራለሁ ይሄንን ጉድ።
እግርሽን ነው የጥምቀቱ ቀን ነው ስምሽኝ ሄድሽ።
እንደ ቀልድ ነው የተጀመረው።
ሰማኝ ሄደች እየሮጠች ብዬ እኔ እያከክ ወደ ቤት የገባው።
Family አሁን ያውቃል ስለ ሁለታችን ግንኙነት፣ ያለቀ ጉዳይ ነው። የእኔም ቤተሰብ ያውቃል፣ የእሱም ቤተሰብ ያውቃል። ሰርግ ነው የሚጠብቁት ከዚህ በኋላ። ማታ ላይ ነው ስንጻጻ መጨረሻ ላይ እወድሃለሁ ብዬ ጽፌ የምልክለት እንጂ ስንለያይ እሱ ነው በጣም ነው ማፈቅርሽ ይላል።
እኔ አሁን ላይ እስከማውቀው ድረስ በህይወቴ ውስጥ በቃ እንደ mother ተጽዕኖ እኔ ላይ ያለው ሰው የለም። Mother ካለችኝ ትክክል ባትሆንም አረግላታለሁ። እናቴ ለእኔ ሁሉ ነገሬ ስለሆነች ማለት ነው።
በዚህ መልኩ ነው ቀለበት ያደረገልኝ። እኔ የማውቀው couple ኦች ተንበርክከው እኔ ልብሱ እንዳይቆሽሽ ይሁን ጫማው እንዳያልቅ አላውቅም። ማይንበረከክበት ምክንያት።
አይ ዋናው ልብ ነው። ልብ ከተንበረከ
አይደል? ፈጣሪ ከባረከልን ቆንጆ ቆንጆ ልጆች ወልደን ያው እኔን እኔን የመሰሉ ማለት ነው። ደስ የሚል የትዳር ህይወት ይኖራል ብዬ አስባለሁ። እሺ አሁን እንጀምር። ለማንኛውም
Ladies first። ማን ነው ladies first? ይቅርታ department እንግሊዝኛ።
እሺ ስሜ ረዴት መስፍን ይባላል። ከአጠገብ ያለው ደግሞ ናትናኤል ዮሐንስ ነው። በፍቅር አብረን ከቆየን 4 ዓመታትን አስቆጥረናል። 4 ዓመት አብረን ቆይተናል በፍቅር። ምን ለመጋባትም ዳር ዳር እያልን ነው እና በጣም አስቸጋሪ ባህሪ ያለው ሰው ነው። ታጋሽ ሆኜ ነው 4 ዓመት። 4 ዓመት በጣም ከባድ ጊዜ ነው ያሳለፍኩት። እንግዲህ ይህንን በመረዳት ድጋፍ እንደምታደርጉልኝ ተስፋ አደርጋለሁ።
ከላይ GoFundMe ይበልላል፣ account ንጽፈላል።
እገዛችሁ እንፈልጋለሁ። ያው እንግዲህ ስለ እሱ አንዳንድ ነገር ለማውራት ያክል በጣም የሚገርም ሰው ነው። በእነዚህ 4 ዓመታት ውስጥ ታግሷል። ማለት በፍቅር ዓለም ውስጥ ትዕግስት ምን ያህል ደረጃ ይደርሳል ከተባለ እኔ ምሳሌ የምሰጠው እሱ ነው።
በባህሪ በጣም አኩራፊ ነኝ። እነጫነጫለሁ ማልዋሸው ነገር እና አኮረፍኩም ተነጫነጭኩም ጥፋት አጠፋውም ቅድሚያ ይቅርታ የሚጠይቀው እሱ ነው። እኔ በተፈጥሮ መሸነፍ የሚባል ነገር ስለማልወድ አላምንም ቶሎ ጥፋት እና ለፍቅራችን መቆየት ወይም ይሄን ያክል ጊዜ አብረን ለመቆየታችን ትልቁ ሚና የተጫወተው እሱ ነው። እስኪያገባኝ ነው፣ እውነት ነው። ከዛ በኋላ ይቀየራል አውቃለሁ።
ደህና እንጫወታለን። ቀጥይ። እሺ። ምን አደረገኝ እንጫወታለን።
እና በጣም ነው ማፈቅረው ከምላችሁ በላይ በጣም በጣም ነው ማፈቅረው። በህይወቴ ውስጥ እንደሱ የወደድኩትም ያፈቀርኩትም ሰው የለው፣ ወደፊትም የሚኖር አይመስለኝም። እና አመሰግናለሁ እስካሁን ለነበረን ጊዜ። ያው ወደፊት አንቀጥልም ብዬ ነው ከዚህ በኋላ።
ደህና ደህና።
ለእስካሁን ይበቃናል። ናትዬ በጣም ነው ማፈቅረው በጣም። እና ስለሱ ምለው ይሄንን ነው። በጣም በፍቅር ዓለም ላይ በጣም ታጋሽ መሆን ምን ያክል ዋጋ እንደሚያስከፍልም አይቻለሁ በሱ። እና ያው ከነ መነጫነጬ ከነ ማኩረፌ 4 ዓመታትን አብረን ቆይተናል ከሱ ጋር።
እንትን የፈለግሽው ጉማ award።
ይህን የወደደው።
እሺ።
ለማንኛውም
ስሜ እንደጠቀሰችው ወይዘሪት ናትናኤል ዮሐንስ ይባላል። ከረዴት ጋር ማለት የተዋወቅንበት መንገድ ራሱ በጣም የሚያዝናና መንገድ ነው እና የአንድ ሰፈር ልጆች ነን፣ ነገር ግን አንተዋወቅም። ስንት ዓመት ስንኖር even የእሷ አብሮ አደግ የኔ በጣም best friend ነበረ። አብረን ብዙ ነገር ያሳለፍን ልጅ ሆኖ ግን እዛ ግቢ ትኑር ምን ትበል አንተዋወቅም። እዛ ዩኒቨርሲቲ ከገባን በኋላ ነው የተዋወቅነው ራሱ። እና በአንድ በተቀደሰ ይሁን በተረገመ ቀን ብቻ አላውቅም፣ ከትራንስፖርት ሀይገር ውስጥ ነበርን እና ከዩኒቨርሲቲያችን ወደ ከተማ የሚያመጣን አዲስ አበባ አዲስ አበባ እያልን ነበር የምንመጣው። እና ሀይገር ውስጥ ሆነን ከኋላ የት እንዳመሸች አላውቅም፣ ብቻ ከኋላ ነበረች እና
ኧረ እኔ ከ class ነው የወጣሁት።
እናወራበታለን እሱም በዝግ። ከኋላ ነበረች እና እኔ ማለት እንትን ማለት እንደዚህ ፍጥን ነገር ማለት ስለማይመቸኝ የሆነ ከኋላ ሰው ቅብዝብዝ ሲላላ ወይ ሌባ ነው ብለህ ነው የምታስበው ወይ ቸኩለህ ነው። ከዛ ዞሬ ሳያት እሷ ናት። ከዛ እለፊ አልኳት፣ አለፈች ምናምን ገላምጣኝ አለፈች። ለምን እንደሆነ
የዛ ጊዜ ግን አላስታውስም ከፊት ለፊት የመኖሩን እራሱ።
ቅጭቅጭ ስትል እለፊ እናትዬ ብዬ አስቀደምኳት። ገላምጣኝ ሄደች። ምን አድርጌ ነው ነገር እየሳኩኝ ሄድኩኝ። ከዛ ግቢ መገናኘት ጀመርን፣ ሰላም ምናምን መባባል ጀመርን። ከዛም በኋላ ሁለታችንም የቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎች ነን እና የጊዮርጊስ ጨዋታ ምናምን ሲኖር ማሊያ ምናምን ይለብሱ ነበረ እነሱ እና እኔ ደግሞ ማሊያ በሰዓቱ አልነበረኝም። ከዛ connection ኦች ስላሏት ከሌሎች ሰዎች ጋር ማሊያ ፈልጌ ነበረ ምናምን ነገር አልኳት። ከዛ አትርፋ ነው ያን ማሊያ ሂሳብ እናወራርዳለን ከተፋታን አይቀር። ከዛ
ግን እውነት ያ ብር እጄ ላይ አልነበረም። እሺ እንትን አፍጠበት ነው መሰለኝ።
ያ ከእኔ ጋር ምንም የሚያገናኘው ነገር የለም። ብሬን ተበልቻል። ከዛ እያለ እያለ ነገሮች አንድ ሁለት እያሉ ብዙ ነገር በመሀላችን ተፈጥሮ ነበረ። ግን እስካሁን እንግዲህ አለን። በፈጣሪም ኃይል ይሁን በሰይጣን አለን እንግዲህ እየታገልን ነው።
አጀማመሩ ጥሩ ነው።
እሺ።
አጨራረሱ ግን ምንድን ነው?
እንመሰጥበት እንጂ ታሪኩን።
አይ እኔ ትረካ ላይ ጎበዝ አይደለም። አማርኛ department እሷ ነች በስራዋ ምሩቅና
መምህሮች ናቸው።
እ?
መምህሮች ናቸው።
ሁለታችንም መምህሮች ነን።
አዎ፣ ሁለታችንም አስተማሪዎች ነን።
እኔ እንግሊዝ መምህር ነኝ፣ እሷ አማርኛ መምህር ነች።
Clash ያደርጋል ሁለት ከባድ ነው።
ትንሽ እሷ ስለ ቅኔ ስታወራ እኔ ስለ verb አወራለሁ።
አንግባባም።
ብቻ ከባድ ነው።
አንግባባም። እንግዲህ ፈጣሪ አንድ ቤት እንዴት እንደምንኖር ወይ ልጆቻችን እንዴት እንደሚሆኑ።
ከባድ ነው። እሱ ከባድ ነው።
ከጊዮርጊስ ማሊያ በኋላስ ግንኙነታችሁ እንዴት ነበር የቀጠለው?
ከጊዮርጊስ ማሊያው በኋላ ማለት እንቀራረብ ነበር እና በሰዓቱ ስልክ ሁላ ስላልነበራት በእኔ ስልክ ነበር ፌስቡክ የምትገባው ሀይገር ውስጥ ወደ ግቢ እየሄድን ማለት ነው። እና
ስቴዲየም ተሰርቄ ነው።
ከኔት ጋር ምንም የሚገናኘው ነገር በድጋሚ በጣም አኩራፊ ነበረች ማለት ሳቃትም አሁንም አሁን አልተቀየረም።
ነኝ። አሁንም ነኝ።
በጣም ታኮርፋለች እና የሆነ ጊዜ ላይ እንነጋገር ነበረ ምናምን ምናምን እና ማለት በዙሪያ ብዙ ወንዶች እንደነበሩ አቅ ነበረ። እኔ ግን በቃ just ካየኋት ቀን ጀምሮ ወድጃት ነበረ። እኔ በጣም በጣም ነበር ያፈቀርኳት። ማለት ባለፈው ህይወቴ ደስ የማይል ነገር ስላሳለፍኩኝ እሷን ሳያት በቃ ይሆናል እንደ አዲስ ነገሮችን ማየት ጀመርኩኝ። ከዛ እንደዛ እንደዛ እየተቀራረብን የሆነ ሰዓት ላይ ቀድማኝ ነው እሷ የተመረቀችው እና ምርቃቷ ሊደርስ አካባቢ ምናምን ከመሬት ተነስታ እንትን አለች፣ ዘጋችኝ ሙሉ ለሙሉ ማለት ነው። በቃ አታናግረኝም ምናምን ምናምን ዝም ስትለኝ ትንሽ እኔ ደግሞ ማለት እስከሆነ ያህል ድረስ እንትን ልል እችላለሁ። ከዛ ግን ትዕግስቴ ትንሽ ይፈታተነኛል እና ዝም ስትለኝ በቃ ምንድን ነው ብዬ እኔም ዝም አልኳት። ከዛ የሆነ ጊዜ ላይ ክረምት ደርሶ ምናምን ነገር ከወንድሜ ጋር እኔ እንጨት ቤት ሰራ ነበር። ወንድሜ እንጨት ቤት አለው እና ስሰራ አቧራ በአቧራ ሆኜ ሰፈር ኮላ ነው ምናምን ላመጣ እየሄድኩኝ እሷን አገኘኋት። ከዛ ሰላም ምናምን አለችኝ በሞቅታ ማለት ዛሬ ደግሞ ታናግሪኝ ጀመር ምናምን ብዬ ሰላም ነው ምናምን ብያት አለፈ። ከዛ ጥምቀት ደረሰ። ጥምቀት ላይ ማለት እኔ በቤተክርስቲያን ምናምን ስለማገለግል እሷ ከእናቷ ጋር ነበረች እና አላየኋትም ነበር። የሆነ ሰዓት ከበሮ እያከበርኩኝ ከበሮ ተበጠሰብኝና ልናስረው ወጣ ከሰልፉ ማለት ነው ጥምቀት ሰልፍ። ከዛ መታ ከእናቷ ተለይታ ሰላም አለችኝ ምናምን። ከዛ ሰላም ተባባልን ምናምን። እናቷ ትንሽ መሄድ እንደዚህ ስለማይመቻት እናት እየተመለሰች እሷ ከኔ ጋር ሆነች እና እያየዋት እየተያየን ምናምን ታቦቱን አስገብተን አብረን ተመለስን እያለ ማለት እንደዛ እንደዛ እያለ በጣም ቤተክርስቲያን ነው እኔና እሷን ያቀራረብን። በጣም ማለት ጾም ሲኖር አሁን 16 ኪዳነ ምሕረት ምናምን እናስቀድሳለን ሁለታችንም ምናምን ያ ያ ነገር በጣም እያቀራረበን መጣና ብቻ ከዚህ በኋላ ያለውን ደግሞ እሷ ትናገር።
በነገራችን ላይ የምርቃቴ ሰሞን የዘጋሁት ሆን ብዬ ነው፣ እንዳይበላ ፈልጌ ነው ምርቃቴ።
የኔን ግን በልታለች።
ቅርጥፍ አድርጌ ነው።
ጻፍል 50 ቅድም የማሊያ አሁን አያስቅም።
አብዛኛውን ነገር ብሎታል። ከተዋወቅንበት ጊዜ ጀምሮ የሆነ ጊዜ ላይ አለ ሰላም የምናወርድበት ጊዜ አለ። ከዛ መልሰን ደግሞ የምንራራቅበት ጊዜ አለ። ግን አብዛኛው ጊዜ አናውቀውም ምክንያቱም በምን ምክንያት ተለያየን፣ ከዛ በኋላ ድጋሚ በምን ምክንያት ነው የምንገናኘው። ሁለታችንም እልህኛ ስለሆንን አንዳችን ዝም ካልን ይቀጥላል በዛው ዝምታው። አንድ ሰው ካላበረደ ቀጥታ እያለ ነው የሚሄደው ወደዛው መንገድ ነው እና አናቆምም። ሁለታችንም በጣም እልህኞች ነን። ይታገሳል፣ ግን በዛው ልክ በጣም እልህኛ ስለሆነ እኔ ታናድቼ እንኳን ዝም ብል በዛው ነው የሚቀጥለው ዝም ብሎ እና ካለ 2 ወር 3 ወርም እንኮራረፋለን። እኛ ደስ ካለ ግን ያው አንዳችን የሆነ ሰዓት ላይ እናበርዳለን።
እኔ
ያው የኔ ማስተዋጽኦ አለበት። እናበርዳለን እና አብዛኛው ጊዜያችንን የምናጠፋው መንፈሳዊ ነገሮች ላይ ነው። ከስራ ከመጀመራችን በፊት ስቴዲየም ላይ እንደዚህ በማሊያው ጉዳይ ከመቀራረባችን ወይም ትምህርት ቤት ካለው ነገር ላይ ብዙም አልነበረም ግንኙነታችን። አንድ ሰፈር እንደምንኖር ካወቅን በኋላ ከዛ በኋላ ይሄ እሁድ እሁድ ቤተክርስቲያን መሄድ፣ ቅዳሴ ሲኖር፣ ጾም ምናምን ሲመጣ በቃ ቤተክርስቲያን እኔ ብቻዬን ነበር የምሄደው። ከዛ በፊት ከሰፈር ሰዎች ጋር ምናምን ብዙም አልወጣም፣ ከቤትም ስለማልወጣ እኔ ከአስተዳደጌም እንደዛ ስላልነበርኩኝ አንድም እንዳንተዋወቅ ያደረገን ነገር ያ ነው። እሱም ያን ያክል ሰፈር ውስጥ የሚዞር አይነት ሰው አይደለም። እሱም ቤት ነው ተይዞ ያደገው፣ እኔም ቤት ነው ተይዤ ያደግነው። Even ሰፈራችን ራሱ ያን ያክል ሩቅ አይደለም። የ10 ምናምን ደቂቃ መንገድ ነው ቢበዛ።
መኪና ያስፈልግ በ walk ነው።
በእግር ነው ከቤት ይዞኝ የሚሄድ።
ወንዳታ ዝም በል።
እና አናቅም፣ በቃ አንተዋወቅም እርስ በርስ አንድ ቀን እንኳን ተያይተን አናቅም፣ ጓደኝነት እስክንጀምርበት ጊዜ ድረስ ማለት ነው። ያኔ ሀይገር ላይ ተገፋፍተን ከወረድን በኋላ ካሳለፈኝ በኋላ ይሄዳል እሱ፣ እኔ ወደፊት መሄድ ጀመርኩኝ። እኔ በሰዓቱ በጣም ሮጥ የነበረበት ምክንያት እንዳልኩ አስተዳደጌ ትንሽ ያዝ ያለ ስለነበር ከ class ከወጣሁኝ ቀጥታ ወደ ቤት ነው የሚሄደው እና ማምሸት አይቻልም። በእኛ ቤት ህግ 12 ሰዓት ሲል ስልክ መደወል ይጀምራል። የት ደረስሽ፣ የት ነው ያለሽው የሚባል ነገር ስላለ በቃ ሩጫ ነው ቶሎ ማለት ነው ሳይመሽ ወደ ቤት ለመግባት። እና በዛ አጋጣሚ አይገር ላይ የተገፋፋንበት አንድም ምክንያት እሱ ነው። እና እኔ ወደ ጊዮርጊስ ሲሄድ ከኋላ ይመጣል። እኔ አላስተዋልኩትም በሰዓቱ ሀሳቤ ቤት መድረስ ስለነበር አላስተዋልኩትም። እና የአውቶቡስ ተራ ታክሲ ሲይዝ እቺ ልጅ ወዴት ነው የምትሄደው? ወደ ሰፈር ነው የምትሄደው ብሎ እሱም ገባ የአውቶቡስ ተራ ታክሲ ውስጥ። ከዛ አውቶቡስ ተራም ወርደን ድጋሚ የሰፈር ታክሲ አብረን ያዝን ወደ አጣና ተራም ማለት ነው። እቺ ልጅ ወዴት እየተከተልኳት ነው እየተከተለችኝ ነው ምንድነው ነገሩ? ወዴት ነው የምትሄደው እስከ ዛሬ ድረስ ምናምን በሚል ከዛ ስንወርድ ሰፈር እኔ ከሱ ቀድማለሁ። እኔ ወርጄ ቤት ከገባሁ በኋላ ነው እሱ የሚሄደው ወደ ላይ። ከዛ በማግስቱ ነው ምናምን ስንገናኝ እዛ ሰፈር ነሽ እንዴ ሲለኝ አዎ እዛ ነው ሰፈሬ ምናምን በቃ ከዛ በኋላ እንተዋወቅ። ከዛ ቅርብም ስለነበረ ወደ ቤተክርስቲያን ሳልፍ ደውልለታለሁ፣ ይወጣል፣ አብረን እንሄዳለን። እና አብዛኛውን ጊዜ እሱም እኔ በፊትም እመኝ የነበረው ወንድ መንፈሳዊ ሕይወት ላይ ጊዜውን የሚያጠፋ ወንድ ነበር። የምኞቴ አይነት ሰው ነው ማለት የምመኘው አይነት ሰው ነው ያጋጠመኝ። ከፈጣሪ ጋር ያገለግላል እና ከ normal ኡ ጊዜ በላይ ከበሮ ሲይዝና ነጠላ ሲለብስ ነው በቃ የምደነግጥለት ከ normal ጊዜ ማለት ነው። ሱፍ ለብሶ ከማየው ነጠላ ለብሶ ባየው እመርጣለሁ እኔ።
አቤት ከበሮ አመታቱ ያለሽ።
አቤት ቶ ንግስ ላይማ በቃ ተቸገርኩ እኮ እኔ። አጠገቤ ቆመው የሚያጨበጭቡት ሴቶች በቃ ችግር ነው። ብዙ ሰው እንግዲህ ችየው ነው ቻል አድርጌው ነው እንጂ እሰማለሁ እሰማለሁ። እዚህ ቆሜ መዝሙር መዘመር አልችልም እኔ ንግስ ላይ። አየሹ ያ ፀጉሩን ይጠቀልል ከበሮ ይመታው ልጅ አየሹ እንዴት እንደሚያምር ምናምን ይባላል እና ችግር ነው። የሰፈር አንድ ጓደኛ አለችን ሰላም የምትባል፣ ብዙ ጊዜ የሆነ ከኔ ይልቅ እሷ ነች ለመጣላትም የምትቀርበው። ልክ እሱ መሀል ላይ መዘመር ጀምሮ ከጎን ያሉ ሴቶች ማድነቅ ከጀመሩ በያሉ በሉ የወንድሜ የእህቴ ባል ነው እና ስነስርዓት ትላለች ትታ መዝሙሩን ማለት ነው። እና በጣም መንፈሳዊ ሕይወት ላይ ያለውን ነገር እወድለታለሁ። አንድም እንዳፈቅረው ያደረገኝ እሱ ነው። እኔ ጊዜን እዛ ላይ ስለማጠፋ ለመንፈሳዊ ጉዳይ ያለኝ ሕይወት ትንሽ ጠንከር ስለሚል ያ መንገድ ይበልጥ አያይዞናል። በቃ ይቺ መንፈሳዊ ነገሯ በደንብ አስተሳስራናለች እና እግዚአብሔር ይመስገን ደስተኛ ነን ባለን ነገር በጣም በጣም ደስተኛ ነን። ምንም ያህል ብነጫነጭ ባኮርፍ ቅንጣት ታክል በዚች 4 ዓመት ውስጥ ከጀመርንበት ጊዜ ጀምሮ ያለው ፍቅር እስካሁን ድረስ አልቀዘቀዝም። መደባደብ ነው የቀረን ከዚህ በላይ።
ፈጣሪ ግማሽ ያዝ።
እና እንዲህም ሆኖ አለን።
ዲያቆን ነህ?
አይደለሁም።
አገልጋይ ብቻ ነው።
የሰንበት ተማሪ ነበርኩኝ። አሁን በመዘምርነት ዘማሪ።
ዲያቆን ቢሆንማ ችግር በነጠላ የከበደ።
መብረቅ መብረቅ ፎቅ ላይ ነን እናቴ። ለአጤ ተወረወረ።
ለእነሱ ይተርፋል ብለህ ነው። እሺ።
እኔ ጌታ። እሺ ወዳጄ ይቀጥላል።
ያለው ነገር ይሄ ነው። በእኛ መሀል ያለው ነገር ይሄ ነው እና ደስ ይላል። ከዛ በኋላ የተገናኘ ነው እሱ እንዳለው ነው። ክረምት አካባቢ ነበረ፣ ሰኔ 30 ምናምን አካባቢ ነበረ የኔ ምርቃት፣ ሰኔ 29። እና ምርቃቴ ካለፈ ከ15 ቀን በኋላ ነው ምናምን አጋጣሚ ወደ ባንክ ሲሄድ አገኘሁት። ክረምት ላይ ይሰራ ነበረ ስራ ከወንድሙ ጋር እና ሳገኘው እንደ አዲስ ነው አለባበሱ ይሁን ብቻ።
አዋራ ነበርኩ።
አመዱ ቡን ይሄ ሁላ አይታይም፣ ፀጉሩ እንጨት ብቻ ነው ሙሉ ማለት ነው። ቱታን የለበሰው።
ቱታ ቁምጣ።
ይህ ቱታ ነው።
ቁምጣ እና boots ጫማ ነበረኝ፣ የስራ ቁምጣ፣ ከዛ ቲሸርት እና እንጨት ምናምን ስታሽ ብናኙ አለ አይደል? በቃ ሌላ ሰው።
አይታይም ፊቱ። እኔ ሆኜ ነው የለየሁት።
እያለች ነው።
አመዱ ቡን ብሎ ነበር የመጣው እና ሳየው ማለፍ አልቻልኩም። ከምርቃቴ ጊዜ በፊት እኔም ወከባ ላይ ስለነበርኩኝ አልተገናኘንም፣ ከተዘጋጋን ጊዜ ጀምሮ ማለት ነው። ከዛ በኋላ ምርቃቴ ካለፈ በኋላ የተገናኘ ነው በአጋጣሚ።
ለምን ዘጋሽው? ከዛ ስለምን ሰላም አልሽ? እሷን መልሽ።
አዎ።
እውነት አላስታውሰው፣ በምን ምክንያት እንደተዘጋጋን አላስታውስም።
ግን ሳየው ሰላም አልኩት። በቃ ቀጥታ አላስታውስም። በምክንያት ነበር የዘጋሁት።
መድኃኒዓለም ይወቁ፣ አንቺ እኮ ነሽ የዘጋሽ።
እውነት አላስታውስም ጭራሽ ማለት ነው። ከዛ ሳገኘው በቃ ቀጥታ የሆነ ረጅም ጊዜ ሳታገኘው ቆይተህ እንደ አዲስ የምታገኘው ጓደኛ የለም፣ እንደዛ ነው ሰላም ያልኩት። ከዛ በኋላ ቀጠለ በዛው። ይሄ ለምን ዘጋሽ ምርቃትሽን ሳልበላ ምናምን የሚለው ወሬ ራሱ አልተነሳም። በማግስቱ ተደዋውለን ተገናኘን።
ደግሞ ለምግብ ሰርተን በላ።
ተረሳ። ከዛ በኋላ በቃ በምን ምክንያት እንደተዘጋጋን ሳላቅ አልፎ ያ ጊዜ ሰላም ከተባባልን በኋላ በዛው ቀጠለ።
ግን ሰላም ከተባባላችሁ በኋላ ጥር ላይ የጥምቀት ነው የተገናኛችሁት?
ሰኔ ምርቃቱ ሰኔ ነው።
አይደለም፣ ቡል ብሎ ካገኘሽው በኋላ።
አመዱ ቡን ብሎ እንትን ካለ በኋላማ በመሀል መስከረም ጥቅምት ምናምን ነበረ።
ከጥምቀት
የዛን ጊዜ እሱ class ነበረ እና እኔም ግቢ እሯሯጥ ነበረ በሰዓቱ። የ class ጉዳይ ያላለቁ ጉዳዮች ነበሩኝ ሬጅስትራል አካባቢ እና እንሄዳለን፣ አብረን class እንሄዳለን። ጨርሻለሁ class። በእርግጥ ግን እሱ የዛን ጊዜ አንድ አመት ወደኋላ ይቀር ነበረ ከኔ በኋላ ነው የገባው እዛ ግቢ። ከዛ ቀጥሏል። ከሰኔ በኋላ ባለው ክረምት ላይ 16 ኪዳነ ምሕረት አብረን ነበርን፣ አብረን ነበር ያስቀደስነው። ከዛ ክረምቱ አልፎ በጋ ላይ እሱ በቀጣዩ ዓመት ተመራቂ ስለነበረ ብዙም አንገናኝም፣ ግን እኔ ወደ ግቢ ስሄድ እንገናኛለን እዛው ግቢ ውስጥ። ከዛ እያለ እያለ ጠንክሮ ቀጠለ በዛው ማለት ነው። እንደዚህ የከረረ መዘጋጋት ተዘጋግተን አናውቅም።
አይ ማለት የዛን ጊዜ ያን ከፍተኛ የተዘጋጋን የተባለው የዛን ጊዜ ማለት 3 ወር ምናምን እንትን አለን ተዘጋጋን። ከፍተኛው እሱ ነው። ከዛም በኋላ ማለት እንዳለቻችሁ ግቢ መግባት ነበረብኝ። ሁለቱን ዓመት የተማርኩት እየተመላለስኩኝ ነው ከቤት ወደ ዩኒቨርሲቲ እና ሶስተኛው ዓመት ላይ የኮቪድ የገባ ሰዓት ማለት ነው። የዛ ጊዜ ላይ እንትን ተባለ፣ ግዴታ dorm መግባት አለባችሁ ተባለ። ማለት እኔ ከቤት ውጭ እንኳን አድሬ የማቅ ልጅ አይደለሁም። ባድር ራሱ ወይ ከእናቴ ጋር ለፋሲካ ምናምን ቤተክርስቲያን ካልሆነ በስተቀር። እና ግቢ ግቡ የተባለው እሁድ ነው፣ የተነገረን አርብ ነው። ከዛ እኔ አላመንኩም ነበረ። ከዛ ግቢ ሄጄ አርብ ዕለት የተሰጠኝን dorm ምናምን ከተመለከትኩኝ በኋላ ነው ስም የመለጠፉን ምናምን አይቼ ነገርኳት። እዛ ሰፈር ስመጣ ደመቅ ያለ የእንባ አቀባበል ተደረገ።
አታስታውሰኝ።
አይ የሆነ ካምፓስ የምገባ ሳይሆን ውትድርና የላከችኝ ነው የመሰላት እና
ወይ ከባድ ጊዜ ነበረ በጣም። በሰዓቱ ጥሩ አየር አልነበረም ሲጀመር ውጪ ላይ። ይሄ ከኮቪዱም በላይ ደግሞ የግርግር ጊዜ ስለነበረ ከቤቱ ላይ እንዲወጣ አልፈልግም። በዛ ሰዓት አይደለም እንደዚህ ርቆኝ ሊሄድ ቀርቶ ሰፈር ውስጥ ራሱ ቁጭ ብሎ ከጓደኞቹ ጋር ምናምን እንዲያወራ አልፈልግም፣ አልፈቅድም ነበረ። ከኔ ጋር ካልሆነ አይወጣም ወደ ውጭ ከቤት። አምባገነናዊ አገዛዝ ነበር የገዛው የዛን ጊዜ። በጣም እፈራ ነበር። ያው ወንድ ልጅ ስትሆን ከባድ ነው። እንደ እናት ነው እንትን የምለው፣ እንደ ፍቅረኛም ወጥቶ ይሄ ማግጥብኛል ከሌላ ሴት ጋር ምናምን ሀሳብ የለኝም። እኔ ከምል በላይ አምነዋለሁ ከራሴ በላይ። እኔ ሌላ ሴት ጋር ይሄዳል፣ ሌላ ነገር ያደርጋል፣ ይጠጣል፣ ይሰክራል ምናምን የሚባል ነገር የለም። እሱ ሳይሆን ሀሳቤ ወጥቶ ቢጣላስ፣ የሆነ ነገር ቢሆንስ፣ በዛ ላይ ምንድነው ወጣቶች የታፈሱ የሚሄዱበት ጊዜም ነበር የሆነ ሰዓት ላይ፣ ቢታሰርስ ብላ ይሄ ነው ሀሳብ የነበረው እና እንዲወጣ አልፈልግም ከቤት። ያንን ሀሳብ ሳልጨርስ ጭራሽ ካምፓስ ሊሄድ ነው ሲባል አላመንኩም። ምክንያቱም daily ነው የምንገናኘው ያለ መሰለቻቸት ማለት ነው። ሳላገኘው መዋልም ማደርም አልችልም። እሱም እንደዛው መገናኘት የማንችልበት እንኳን አጋጣሚ ቢኖር ስልክ እናወራለን። እና በእንደዚህ አይነት ሁኔታ ቆይተን ለ4 ወር ነው ለ3 ወር ነው።
4 ወር ከ15 ቀን።
ለዛን ያህል ጊዜ እሱን ሳላይ ደግሞ አይፈቀድም መውጣት፣ ሄደክ ማየትም አትችልም። እንደ እስረኛ ነበር የተጠሩት የዛን ጊዜ። ከገባ መውጣት አይቻልም ወደ ግቢ። እንግዲህ ያን ሁላ ጊዜ ፍቅረኛን ሳታገኝ መቆየት ማለት በጣም ከባድ ነው። እኔ በየቀኑ ላገኘው የምፈልገውን ልጅ ያን ያክል ጊዜ አላመንኩትም። ሻንጣውን አዘጋጅቶ እስኪሄድ ድረስ አላመንኩትም እኔ ይሄዳል ብዬ። በይፋ ወደ ካምፓስ መሄድ ተማሪዎች የተጠሩ መሆኑን ስሰማ ነው በቃ አምኜ የተቀበልኩት። መሄዱን መቀበል አልቻልኩም ነበረ።
በጣም እውነት ሳስበው ላይ ይሰማኛል እንደ አዲስ ድጋሚ እንዳልክ።
ውይ በደስታ።
ወደ ግንባር ነው አሁንማ ምልክክ፣ ወደ ግቢ አይደለም።
ሂድ ብዬሽ እምቢ አንድ ያልሽ እኔማ የሀገሬ
ወይ የሀገር ፍቅር። በነገራችን ላይ ልዝመት ሁላ ብሎ ነበር። ልዝመት ሁላ ብሎ ነበር።
አዎ። አይ ማለት ወንድሜ ወታደር ነበረ እና አሁን አቁሞ ሌላ ስራ ላይ ነው ያለው። ግን ማለት ያደግኩበት መንገድ፣ ቤተሰብ ያሳደገኝ መንገድ ለሀገሬ ትልቅ ነገር እንዲኖረኝ አድርጎ ነው ያሳደገኝ እና በዚህ ቤተሰቦቼን በጣም ነው የምወዳቸው እንደዚህ ስላደረጉኝ ማለት ነው። እና
በዛ መንገድ ነው ያሰብኩት። ታዲያ ወደ ግቢ መሄዱ ማለት ወደ ውትድርና ልከው ይመለሳል አይመለስም ብሎ እንደማሰብ ነው የተሰማኝ። የዛን ጊዜ አልቅሼ ከሸኘሁት በኋላ በቃ ምንም መረጋጋት አልነበረኝም። እኔ ግቢ ከሄደበት ጊዜ አንስቶ እስኪመለስ ድረስ። እና ደስ የሚለው ግን በመሀል እያመለጠ ይመጣ ነበረ ከግቢ እየጠፋ ማለት ነው። እንደማልችል ስለሚያውቅ ቅዳሜ ቅዳሜ ቅዳሜና ቅዳሜ ዕለት ሄደው ቤተሰቡ ጠይቀው እንዲመለሱ ፍቃድ ተሰጠ። መለቀቅ አለባቸው በሚል ብዙ ጊዜ ስለሆነ እና ከግቢ ለመውጣት ብለው በልመና ፀጉሩን የሚቆረጥ ልጅ ተላጭቶ ነው የመጣው። የዛን ቀን አይወድም ፀጉሩን መቆረጥ፣ እኔም እንዲቆረጥ አልፈልግም። እና ከግቢ ሊወጣ ፈልጎ ወዴት ነው የምትሄደው ሲባል ቤተሰብ ልጠይቅ ነው፣ ከቤተሰብ ሰው ታሟልና ልጠይቅ ነው ብሎ ጠበቃዎቹን ሲነግራቸው ፀጉርን ተቆረጥ አሉት። እዛው ግቢ ውስጥ ፀጉር ቤት ተከፍቶ ነበረ ለወንዶቹ ማለት ነው። እና ሲመጣ የዛን ጊዜ ደግሞ ንግስ ነበረ፣ በዓታ ነው፣ በዓታ ንግስ ነበርና እኔ ሄድኩኝ ቤተክርስቲያን። ብቻዬን ሄጄ አላውቅም ቤተክርስቲያን ንግስ ሲሄድ እና የመጀመሪያ የነበረ የዛን ጊዜ ንግስ ሲሄድ ካለሱ በጣም ይጨንቅ ነበረ። እና አትመጣም ወይ አልኩት። የ class ቀንም ስላልነበረ እስቲ ልሞክር እድሌን መውጫ ከሰጡኝ እመጣለሁ ብሎኝ ነው እንትን ያለው በስልክ ስናወራ። ከዛ እኔ ከቤተክርስቲያን ንግስ ጨርሼ 4 ኪሎ አካባቢ የሆነች ማረፊያ አለች እና እዛ ቁጭ ብለህ ጠብቀኝ በቃ ብየው ወጣሁኝ ከቤተክርስቲያን እና ሳየው ሌላ ሰው ነው የመሰለኝ። ሙልጭ ተደርጎ ነው የመጣው። ምን ሆነክ ነው? ምን ተከስቶ ነው ፀጉርክ ላይ ስለው ከግቢ ለመውጣት ብዬ ነው አንቺን ለማግኘት ብዬ ነው የተላጨሁት ብሎኝ ነው የዛን ጊዜ ለመጀመሪያ ጊዜ ከካምፓስ የመጣልኝ የዛን ጊዜ ነው። ከዛ መውጣት አይቻልም።
የተላጨው ግን የዛኔ?
ማለት ግቢው እኔ በሚገርም ሁኔታ ገርሞኛል። እኔ ራሴ እስር ቤት እስኪመስለን ድረስ ነበር የነበረው ሙዱ፣ ማለት የነበራቸው አቋም እስር ቤት የገባን እስኪመስል ድረስ ነበር። እና even ቤተሰብ እንኳን ሊጠይቅ ቢመጣ፣ አሁን እኔ የሆነ አጋጣሚ ላይ ማለት እኔ ኳስ በጣም ነው የምወደው፣ እግር ኳስ በጣም ነው የምወደው እና ኳስ እጫወት ነበር እና የምንጫወትበት ሜዳ ጫማ ይጨርሳል። በቃ ምሽክ ነው የሚያደርገው ጫማ፣ ፉስታል ነገር ነው። ከዛ ወንድሜን ከቤት ጫማ አምጣልኝ ምናምን ብየው መጣ ወንድሜ እና በር ላይ መጥቶ ሊሰጠኝ ሲል አይቻልም ምናምን ብላ በጣም ትርኢት የሆነ አላ እስረኛ የሚያመልጥ ነው። ከዛ እኔ ደግሞ እንደዚህ እንትን ማለት ዝም ብሎ ማለት ብዙ ጊዜ እንትን እላለሁ፣ ግን ብልጭ ሲልብኝ እናገራለሁ። በጣም ነው ልማር እዚህ እኮ ምሁር ልሆን ነው እንጂ የመጣሁት የአንቺ እስረኛ ሆኜ ግባ ውጣ እንድትይኝ አይደለም። ስትፈልጊ ልታባሪኝ ትችያለሽ ምናምን ብያት ከዘበኛዋ ጋር በጣም ተናግሪያት ወንድሜ መጥቶ ነው ሁላ ጫማዬን፣ ያን ያህል ጥብቅ ነበረ ጥበቃው። እና መውጣት ቅዳሜ ቅዳሜ መውጣት ይቻላል ተባለ እና በሙሉ የተወራው ገና ሮብ ቀን ላይ ምናምን ነው። ቅዳሜ ሊፈቅዱልን ነው ምናምን ተባለ። ዶርሙ በሙሉ ተዳረሰ። ሁሉም ቤተሰቡ ናፍቆታል ማለት ልንጨርስ በቃ ወደ ምርቃቱ ወደ defense ምናምን ወደ research ስራ ምናምን ልንገባ ስል ነው መፍቀድ የጀመሩት እንጂ እስከዛ ድረስ አልፈቀዱልንም ነበር። ከዛ ቀጥታ አእምሮዬ ላይ የመጣችው እሷ ነች። እውነትን ለመናገር ቤተሰብ ጋር ሁላ አልሄድኩም። በሳምንቱ ነው ቤተሰቤ ጋር የመጣሁት እንጂ ቤተሰቤ አደራ
ሚስጥር
እና አላወቁም ነበረ። ቤተሰቦቼ መለቀቅ እንደተፈቀደ ራሱ አላወቁም። ግን በቃ አእምሮዬ እሷን እና እሷን ማግኘት ብቻ ስለነበረ ሀሳቤ በቃ ቅዳሜ ጠዋት ሲል ተነስቼ ምናምን የሌለ በቃ ብዬ ተፍ ተፍ ብዬ ያለኝ ምናምን ብዬ ልክ ልወጣ ስል ወዴት ነው አለኝ። ወደ ቤት። ፀጉሬን ተቆረጥ። ምን? ፀጉሬን ተቆረጥ። እና ፀጉሬ ደግሞ በጣም ትልቅ ነበር እና ሹሩባ ምናምን የሚሰራበት stage ላይ ነበረ። ፀጉሬን መቆረጥ አልወድም በጣም፣ just ጎኑን ምናምን ባስነካ ነው። አሁን መስሪያ ቤት ሁላ የሚያጋጨኝ ነገር እየፈረስኳት የእኔም ፀጉሬ የዋህ ናት፣ በውሃ ጥቅልል ትላለች፣ ብዙ አትፈጅም። እና ፀጉርን ተቆረጥ ካለበለዚያ አይቻልም አሉ። በቃ ጨነቀኝ፣ ምን ላድርግ? እዚህ የነበረኝ አማራጭ ፀጉሬን ተገሽልጦ መውጣት ነው። የተላጠ በቆሎ መስዬ ኮፍያ ጭሼ ምናምን መነጽር ሌላ ልብስ ቀየርኩኝ ማለት በጠራራ 7 ሰዓት ፀሐይ hoodie አድርጌ ምናምን ነው የወጣሁት እና ከግቢ ለሳምንት mood መያዣ ሆኜ ነበር dorm ውስጥ ራሱ። ከዛም በኋላ የመጀመሪያ የዛን ቀን ያገኘኋት። ከዛ በሳምንቱ ቤቴ መጣ እና mother ጋ ማለት በሳምንቱ ቅዳሜ ሲመደርስ ቤቴ መጣውና በጣም የሚያስቀው ነገር የተገናኘን ቀን ተገናኘንና መጀመሪያ እዛው 4 ኪሎ አካባቢ ነበር። ከዛ ፒያሳ የሆነ ቤት አለ የምናውቀው ቤት እና እዛ ሄደን ምግብ እንብላ ተባብለን ወደዛ ቤት እየሄድን አጎቴ መንገድ ላይ ከሆነ ሰው ጋር አለፈ እና መነጽር አድርጌ ያለው ፀጉሬን ተቆርጫለሁ እና ቤተሰብ የሚያውቀው ፀጉር እንዳለኝ።
መንገድ ላይ
ከዛ እንደዚህ እያየኝ እንደዚህ እያየው ተላለፍን መንገድ ላይ እና በደንብ አድርጌ ሳየው አጎቴን ወይኔ አጎቴ፣ ወይኔ አጎቴ አልኳት። ትስቃለች። ኧረ በማርያም፣ ኧረ በእግዚአብሔር። ከዛ እንደዛ እያልን በምናወራበት ቅጽበት አባቴ ደወለ ማለት ነው በስልክ። አየችኝ፣ አየኋት፣ አላነሳም አልኩኝ።
አይቶን የመሰለን በሰዓቱ።
ማለት አጎቴ አይቶን ለ father ደውሎ ነግሮት father የደወለ ነው የመሰለኝ። ከዛ father ይደውላል ይደውላል፣ ግደሉኝ፣ አላነሳም አልኩኝ። ከዛ መሸ። አመሻሽተን 12 ሰዓት ከምናምን ላይ እሷም ወደ ቤት መሄድ ነበረባት። እሷን ፒያሳ ታክሲ አስይዤ እኔ ወደ ግቢ ተመለስኩኝ ማለት ነው። ከዛ ማታ ገብቼ ተደወለ። Hello፣ አቤት። አንተ ምን ሆነህ ስልክ የማታነሳው? ምን የግቢ ነገር ታውቁት የለ፣ ልብስ እኮ አጥቤ ልብሴን ስጠብቅ ነው ያልኩት። ይሰረቃላ ግቢ ልብስ እና ያውቃሉ ይሄንን። ልብሴን አጥቤ እና ስልክን የት locker ውስጥ ነው። ምን ስትሰሩ አልኩ። ልብሴን እየጠበቅኩ ኳስ እያየሁ ነው ያልኩት። ሽምጥጥ ወንድሜ ነው ዩቲዩብ የሚጠቀመው፣ እንደው ያሳየው ጣሪ ጠብቀኝ ብቻ።
እኔ ማቃጥራለሁ ይሄንን ጉድ።
እግርሽን ነው። ከዛም በኋላ ነው ማለት በቃ እንትን እያለ ነፃነት እየሰጡን እየሰጡን ወደ ማገባደጁ አካባቢ ግማሹ ለሱፍ ምናምን እያለ ይወጣል ምናምን። በቃ እኔ ባገኘሁት አጋጣሚ ላጥ ብዬ እሷን አገኛታለሁ። ከዛ ቤት ገብቼ እመለሳለሁ። እንደዛ ነበር እስክመረቅ ድረስ ያለው ነገር እንደዛ ነበር።
ልክ ሲሄድ surprise እንዳደረገኝ ሲመለስም እንደዛው ነው የተቀበልኩት። ሲሄድ በእንባ ነው የሸኘሁት። በጣም በቃ አዝኜ ማለት ነው የእውነቴን። ከዛ ሲመለስ ምን አለ እሱ surprise ማድረግ ፈልጎ ነው፣ እኔን እንደሚመጣ አላውቅም። እኔ ገና ጊዜው ገና ነበረ። ከዛ የኔ አብሮ አደግ የእሱ ጓደኛ ነው። አንድ ግቢ ነው የምንኖረው ከአብሮ አደጌ ጋር፣ ወንድሜ በለው። ደውሎለት እየመጣሁኝ ነው ወደ ቤት እና መተህ አውቶቡስ ተራ ተቀበለኝ አለው። ብዙ እቃ ስለያዘ ልብሶች ምናምን ስለነበሩ ናና ግዘኝ ብሎ ነገረው እና የኔ አብሮ አደግ ደግሞ አይችልም፣ አፉ መቋጠር አይችልም እና
ቀዳዳ ቀዳዳ ነው።
መጥቶ እኔ ጋ ምን አለኝ፣ ናቲ ልቀበለው እየሄድኩ ነው አለኝ። ከዛ እየቀለደ ነው የመሰለኝ፣ እኔ አላመንኩትም በሰዓቱ እና ስደውልለት ምንድን ነው ያለኝ የዛን ቀን ግቢ ነኝ ምናምን ነገር አለ። ከዛ አቤል ልቀበለው እየሄድኩኝ ነው አለ። እሱ ደግሞ ግቢ ነኝ። ይሄ ልጅ እየቀለደ ነው፣ ማን ነው የሚቀልደው? ማንን ልበል? መሀል ቤት ሆንኩኝ። እሱ እዛው ነኝ ይለኛል። እሱ ደግሞ ተቀበለኝ ብሎኝ ልሄድ ነው ወደ አውቶቡስ ተራ አለ። ከዛ ደውዬ ናቲ እየመጣህ ነው እንዴ ምናምን ስለው ማን አባቱ ነው surprise ን ያበላሸው ብሎ ሽምጥጥ አደረገኝ። የዛን ቀን አሳመነኝ እንደማይመጣ ማለት ነው። ኧረ እየመጣሁ አይደለም እዛው ግቢ ነኝ ምናምን ብሎ አሳመነኝ፣ የእውነቱን ማለት ነው። አመንኩት፣ ሳልፈልግ አመንኩት። ከዛ ወደ ስንት ሰዓት ነው? ወደ ምሽት አካባቢ እቤት ገብቶ እቃውን ምናምን አስቀምጦ ከተረጋጋ በኋላ ቤተሰብ ምናምን ካገኘ በኋላ ደወለልኝ። ማታ ነው እንግዲህ ደውሎ እኛ ሰፈር አለች የምንገናኝበት ቦታ አለች እና ደውሎ እዛ ጋር ቆሜያለሁ ነይ ሲለኝ አንተ ትቀልዳለህ እንዴ ምናምን አልኩት። ተኝቻለሁ ደግሞ በሰዓቱ። ከዛ ትቀልዳለህ እንዴ ኧረ እኔ አልወጣም በዚህ ምሽት ልታስወጣኝ ነው ሳትመጣ ነይ ውጭ ደርሻለሁ አለ። እና ብዙ ጊዜ ሲምል እማምነው ጳውሎስም ብሎ ከማለ አምነዋለሁ። አላምን አልኩት፣ አልወጣም አልኩት፣ ገገምኩኝ እኔም። ከዛ ጳውሎስን መጥቻለሁ ሲለኝ አላመንኩትም፣ እውነት አላመንኩትም። ስልኬን ዘጋሁት። እሺ እምቢም ሳልለው ስልኬን ዘግቼ ወጣሁ። ያውም ቢጃማ ነበር የለበስኩትና በዛ ብርድ ወጣሁኝ። በቃ ነፍሴን አላውቅም እኔ ስወጣ ቆሟል ፊት ለፊት ላይ እና ቺፕስ በጣም ነው የምወደው ከሚባለው በላይ እና ቺፕስ ይዤልሽ መጥቻለሁ ውጪ ነው ያለኝ። ከግቢ መጥቻለሁ አይደል? ቺፕስ ይዤ መጥቻለሁ ውጪ። ከዛ ወጣሁ እና አየሁት። መንፈስ ነው የመሰለኝ። ነክቼ ነው ያረጋገጥኩት። እውነት
ነክታኝም አላመነችም እንጂ አውርቻት ምናምን ገና ከግቢ መምጣቴ ስለነበረ በሰዓቱ father ደወለ። የት ወጥተህ ነው ምናምን ምናምን አለ። ማለት የሰፈር ልጆች ትንሽ ያው ደግሞ የደስደስ ብለውት ምናምን የሆነ ቦታ ይዘውት ወጥተው እንዳይሆን ምናምን ብሎ የት ነህ ወዲያው ና ግባ ምናምን ሲል ሄድኩኝ ማለት ነው። ጥያት ቻው በቃ ምናምን ብያት እና ቤት ገብታ የምር መታሃል ትለኛለች በ text። ሰላም ብዬሽ ቺፕስ አብልቼሻል አይደለም መታሃል ትከራከረኛለች ገግማ። ደወልኩ። አንቺ ምንድን ነው የምትይኝ?
እንግዲህ ገና መምጣቱን ሳልቀበል ሄጄ እንኳን መምጣቱን እርግጠኛ ሳልሆን አባትየው ደውሎ ጠራው። ምን ላድርግ በመሀል ቤት የሆነ በቃ በእንቅልፍ ልብ ተራምደ ተመልሰ ቤት እንደገባክ ነው አይነት ስሜት የተሰማኝ እና ማታ በቃ text ላይ መተህ ነበር አግኝቼ ያለው አውርተናል። የዛን ጊዜ ነግቶ ነው በማግስቱ ሳገኘው ነው ያመንኩት መምጣቱ።
የፍቅር ጥያቄ አላቀረበም፣ ማንም ያቀረበ የለም ማለት
እሱ እንኳን የፍቅር ጥያቄ ሊያቀርብ ትወስድ ቀለበት ራሱ እንዴት እንዳደረገልኝ ብታውቅ የምርሽ ነው ነው የምትለው።
አይ ማለት እኔ የፍቅር ጥያቄ አላቀረብንም፣ እንሳሳባለን በጣም ማለት ሁለታችንም እኮ አንድ ላይ መሆን ፍላጎት ነበርን። በተለይ እንሳሳባለን እና አንተ ማለት የመጀመሪያውን አንድ አመት እሷ በህይወቷ ውስጥ ብዙ ሰው ነበር፣ ግን ጊዜዋን ምናምን የምታሳልፈው ከኔ ጋር ነበረ። ግን እንደዛም ሆኖ በህይወቷ ላይ ብዙ ሰው ነበር እና የሆነ ሰዓት ላይ ስንለያይ የሆነ ነገር ይፈጠራል በመሀላችን ምናምን። ከዛ ደግሞ ማለት ብዙ ወንድ ታውቃለች፣ የሚፈልጓት ብዙ ሰዎች አሉ። ስቴዲየምም ስለምትገባ ፌስቡክም ላይ ማለት social media በጣም ነው የምትጠቀመው እና ብዙ ሰው ያውቃታል። ስለ ቅዱስ ጊዮርጊሶች፣ ስለ ቅዱስ ጊዮርጊስ፣ ስለ ክለቡ ማለት ነው የሆነ የሆነ ነገሮችን ትፖስታለች ምናምን ምናምን እና ብዙ ሰው friend ኦች ምናምን አሏት እና በቃ ማለት እንትን አይለኝም ነበረ አለ አይደለ የሆነ ወንድ ልጅ ስትሆን ደግሞ ትጠራጠራለህ። ልቤን ሰጥቼ ብጎዳስ ምናምን የምትለው ነገር ይኖራል። ይሄ ማለት አንዴ ስላየሁት መጥፎ ስብራት ስለነበረኝ ፍራቻ ነበረኝ። ከዛ ቀስ እያለ እያለ ነው ነገሮች የመጣው። ግን የፍቅር ጥያቄ ማንም ያቀረበኝ የሆነ ቀን የጥምቀቱ ቀን ነው ስምሽኝ ሄድሽ
እንደ ቀልድ ነው የተጀመረው።
ሰማኝ ሄደች እየሮጠች የጥምቀቱ ቀን ነው አይደል?
ጥምቀት ታቦት አስገብተን ስንመለስ
ታቦት አስገብተን ማታ የምንለያይበት ቦታ አለ እና እዛ ጋር ልንለያይ ስንል ግጥም አድርጋ ስማኝ እየሮጠች ሄደች ብዬ እኔ እያከክ ወደ ቤት የገባው እንደዛ ነው።
ከዛ በኋላ በቃ ቀጠለ እንጂ ይሄ አፈቅርሻለሁ ከኔ ጋር መሆን ትፈልጊያለሽ?
አፈቅርሃለሁ ለማለት ግን ሞቷ ነበር አስታውሳለሁ። እንዲህ ግደላት አትልም ነበር። ቅርብ ጊዜ ነው ማለት የጀመረችው እንጂ እወዳለሁ ነበር የምትለው። እኔ እንኳን አፈቅርሻለሁ ስላት እሱ እወዳለሁ ነበር የምትለው። ከዛም በኋላ አሁን የሆነ ጊዜ ላይ ጠቃ አረጋት መሰለኝ የሆነ ነገር ማለት ጀመረች። ግን እጠራጠራለሁ ይቀጥል አይቀጥል ጉዳይ።
ምን ለማለት ፈልገህ ነው?
እሺ ምን ጨረስኩ እኮ የልቤ ነው።
የፍቅር ጥያቄ አልቀረበም በመሀላችን።
ፍቅረኛ ነን ያላችሁት መቼ ነበር?
ወዲያው ነው በቃ ይሄ ነገር ከተፈጠረ በኋላ ከጥምቀቱ አጋጣሚ በኋላ እንትን አለን በቃ በየጊዜው መገናኘት፣ ማውራት።
ዳታ አንቺ
እኔም ያን ያክል ጓደኛም አሉ፣ በጣም ብዙ ጓደኞች አሉኝ ለጓደኝነት፣ ግን ጊዜ አብሬያቸው ማጠፋቸው ጓደኞቼ አልነበሩም። እና ብዙ ጊዜ ሰፈር ውስጥ ስንውል አብረን ነው ጊዜያችንን የምናሳልፈው። በቃ በዚህ መሀል ግንኙነታችን እራሱ ነው እየጠበቀ ሄደው። እኛም ያስተዋልነው ቅርብ ጊዜ ነው አይደለ? Even anniversary ራሱ ስናከብር አራተኛ ዓመት anniversary ያችንን ያከበርነው። ከዛ በፊት ያለውን ነገር ከዛ በፊት ያሉትን አመታቶች አላከበርንም። ልክ አራተኛ ዓመት ላይ ስንደርስ ያለፈው ዓመት 16 ኪዳነ ምሕረት ማለት ነው። ልክ እንዳለፈ አራተኛ ዓመት anniversary ያችንን አከበርን። ከዛ በፊት አክብረነው አናውቅም። ከዛ family ም እንትን እያለ መጣ፣ በመሀል እየታወቀ መጣ። እሱም ከዚህ በፊት ከሴት ጋር ታይቶ ስለማያውቅ በሰፈር ስንሄድ ያው ብዙ ጊዜ ከቤተክርስቲያን ስንመለስ ነው የምንገኘው፣ ሌላ ቦታ ስንሄድ ስለማንታይ family አሁን ያውቃል ስለ ሁለታችን ግንኙነት ያለቀ ጉዳይ ነው። የኔም ቤተሰብ ያውቃል፣ የእሱም ቤተሰብ ያውቃል። ሰርግ ነው የሚጠብቁት ከዚህ በኋላ አዲስ ነገር አይደለም። እኛ ቤተሰብ ውስጥ family ነው ሁሉም ነገር በቃ family ሆኗል። እና በቃ የሆነ ሰዓት ላይ እሱ መግለጽ ጀመረ። ከጥምቀቱ አጋጣሚ በኋላ እሱ ማውጣት ጀመረ ነገሮችን። ተገናኝተን ስንለያይ አፈቅርሻለሁ የሚለውን ቃል ተናግሮ ይሄዳል። እኔ ማታ ላይ ነው ሁላ አፌን አውጥቼ አላወራም። ማታ ላይ ነው ስንጻጻፍ መጨረሻ ላይ እወድሃለሁ ብዬ ጽፌ የምልክለት እንጂ ስንለያይ እሱ ነው በጣም ነው ማፈቅርሽ ይላል። ቻው እንባባለን፣ እንለያያለን። ከዛ እንገናኛለን እና ገና ፍቅረኛ ይሄ የፍቅር ግንኙነቱን ሳንጀምር በፊት በስሜ አይጠራኝም ነበር። ረዴት ብሎ ጠርቶኝ አያውቅም። እና ሳንጀምር በፊት ኪዩ ብሎ ኪያ ብሎ ሲጠራኝ አልወድም ነበር። እንዳትጠራኝ በዚህ ስም እለው ነበር። ኪያ ብለህ አትጥራኝ አልፈልግም፣ ረዴት ብለህ ጥራኝ ነበር የምለው። እና በህይወቱ እኔን ካገኘበት ጊዜ ጀምሮ በዚህ ስም ነው የሚጠራኝ፣ ኪያ በሚለው ስም ማለት ነው። እና በፊት የማልወደውን ስም አሁን ላይ በስሜ ሊጠራኝ ካሰበ በቃ ጸብ ነው።
ዘፍነህለት ታውቃለህ?
ቃል እኔ እንጃ።
ይጋብዘኛል እንጂ አይዘፍንም።
ድምፄ እኮ ጥሩ አይደለም። እቺ ጥያቄ ወዴት እያመራች ነው?
ከምን ተነስተህ ነው ኪያ ያልካት?
እኔ ማለት የሆነ ሰውዬ ነው እና ልጁን ኪያ እያለ ሲጠራት ሰማሁኝ። ታክሲ ውስጥ ነው እና እኔ ደግሞ አዲስ ነገር ካየሁኝ ያንን ነገር ለማወቅ እፈልጋለሁ። እዛ አባቴ ምን ማለት ነው አልኩት። እዛ ኦሮምኛ ነው አለኝ። ኪያ ታዲያ ምን ማለት ነው ስለው የኔ ማለት ነው አለኝ። እዛ wow በጣም ደስ ይላል አመሰግናለሁ ምናምን ብዬው ወረድኩኝ ከታክሲ። እዛ በጣም ነበር የምወደው። እዛ እሷንም በጣም ስለምወዳት ኪያ አልኳት እና የሆነ ሰዓት ብስጭት ስታደርገኝ ረዴት ስላት የምትናከሰው ንክሻ pitbull እንደዛ ይናከስ የምር። በዛ ምክንያት ነው ኪያ እምላት።
የመዝመቱ ሀሳብ ግን እንዴት መጣልህ? ለምን እስቀራክ?
ያው ቤተሰብ ማለት ለእናትና ለአባቴ እኔ ብቻ ነኝ፣ የስለት ልጅ ነኝ እና እናቴ እኔን ስትወልድ ራሱ ሞታ ነበረ። እኔ ከሆዷ ከወጣሁ በኋላ ነው ድጋሜ የተነሳችው እና የቤት ስሜ ምረታብ ነው። ምረታብ ዮሐንስ ነው የምባለው። ውጪ ስሜ ነው ናትናኤል ዮሐንስ። እና ለምርቃቴ መታ አንዴ ቤቢ ሲሉኝ አንዴ ምረታብ ሲሉኝ ስትወዛገብ ነበር። ማን ነው ምናምን እና mother ሲጀመር ዘሬም አይሁን ወታደር ዘሬም አይሁን ምናምን ብላለች። እና ለ mother እና ለ father እኔ ብቻ ነኝ፣ ግን ቤታችን ሰፊ ነው፣ ተከራይ ምናምን የሚባል ነገር የለም። እና የአጎት ልጅ አክስት ልጅ አንድ ላይ ስለምንኖር አጎቶች አክስቶቼ እነሱን እንደ ወንድሜ እህቴ እያልኩ ነው የምጠራቸው። እና እንደዛ ነው።
አይ ወንድሜ ወታደር ነበር ስላልከኝ ነው።
አዎ የአጎቴ ልጅ ነው እሱ። ማለት ለእናትና ለአባቴ እኔ ብቻ ነኝ።
እንዴት አድርገው ነው ያስቆሙህ? ከመዝመቱ ነገር ነው። አንተ ጋርም በደንብ የጠነከረ አልነበረም።
ማለት እኔም ጋር በደንብ የጠነከረ አልነበረም፣ ግን ደስ ይለኝ ነበር። ማለት ወታደር ሳይ ምናምን እንትን አለ በቃ አላ ስታያቸው ግን አለባበሳቸው፣ ስርዓታቸው ምናምን ሱሪያቸውን እስከ ወገብ በቃ ሸንቀጥ ቆፍጣን ነው አይነት ነገር ደስ ይሉኛል ሳያቸው እና መንገድ ላይ ሁላ ወታደር ስናይ ፓ እላለሁ። እሷ ደግሞ አትወድም እና ሳያቸው ማለት ወንድሜም ስፖርት ያሰራኝ ነበረ። በጣም ኃይለኛ ስፖርት ነበር የሚያሰራኝ እና ያ ነገሩን አሁን የወንድሜ ባህሪ በጣም ተጫዋች ነው፣ በጣም ግልጽ ነው ምናምን እና ያን ነገር እኔ ደግሞ ወንድሞቼን እያየሁኝ ስላደግኩኝ even ሙዚቃ ሁላ የምሰማቸው የድሮ ማለት እነሱ በእነሱ ብዙ ነገሬ በእነሱ influence ተደርጓል። ቋንቋ ራሱ እንድችል ያደረጉኝ እነሱ ናቸው። ማለት እንግሊዘኛ ትምህርት ጎበዝ ነበርኩኝ። ከዛ እያለ እያለ አሁን እንግሊዝ መምህር ላይ ደርሻለሁ እና ብዙ ነገሬን እንትን ያደረጉት ከእነሱ ከቤት ስለማልወጣ ጊዜን የማሳልፈው ከአጎቶቼ እና ከአክስቶቼ ልጆች ጋር ስለነበረ እነሱ ያደረጉትን ነገር አደርጋለሁ። ልብስ ሲያጥቡ አጥባለሁ፣ ስፖርት ሲሰሩ እሰራለሁ። ቤት ውስጥ ቴኒስ ነበረ መጫወቻ፣ table tennis። ከምግብ አንጻር እንኳ እኔ ማለት ፓስታ በቃ ፓስታና ፍርፍር ካቀረብክልኝ እና ይሄ ነገር የእነሱ ተጽዕኖ ስላለብኝ ነው እንጂ ሌላ ነገር አይደለም። እኔ አሁን ላይ እስከማውቀው ድረስ በህይወቴ ውስጥ በቃ እንደ ማዘር ተጽዕኖ እኔ ላይ ያለው ሰው የለም። ማዘር ካለችኝ ትክክል ባትሆንም አደርግላታለሁ። እናቴ ለእኔ ሁሉ ነገሬ ስለሆነች ማለት ነው። አውቃለሁ እኮ ግን አንዳንዴ በቃ ለእሷ ብቻ ነው ልሸነፍ የምችለው። እኔ ግን እወደዋለሁ። ለእሷ መሸነፌን በጣም ነው የምወደው እና እናቴ የምትለኝን ምንም ነገር ቢሆን ስህተትም ቢሆን ከማድረግ ወደኋላ አልልም። እናቴ ነች ለእኔ በቃ እና ያንንም ነገር እንትን ያደረገችው እሷ ነች። እንደዛ
ደስ ይላል።
ማሚዬ ካየሽው ዝንተ ዓለም ኑሪልኝ የኔ እናት፣ የእሷም እናት ማሚ ኑሪልኝ። አማች ነው አማ
ቢሄድ ኖሮ ምን ትሆኚ ነበር? ምን ታስቢያለሽ?
ማሰብ እራሱ አልፈልግም። ማለት እኔ እንጃ የሆነ ገና ሀሳቡን እራሱ ሲነግረኝ ባዶነት ነው የተሰማኝ። እንግዲህ ከሱ በኋላ ከዚህ በኋላ ድጋሚ ሌላ ሰው ለምጄ ህይወት መመስረት ሄዶ እንኳን የሆነ ነገር ቢሆን ከዚህ በኋላ እኔ ሌላ የህይወት አጋር ይዤ ትዳር መስርቼ ምናምን አላስብም። በቃ ከሱ ጋር የማይሆን ከሆነ ይቆማል። አሁንም ላይ ቆሜ የማስበው ከናቲ ጋር እኔ ትዳር እንኳን ባልመሰርትና የሆነ ነገር ቢፈጠር በመሀል ከዚህ በኋላ ሌላ ሰው የመያዝ እቅድ የለኝም፣ አልፈልግም። አዲስ ሰው በህይወት ውስጥ አስገብቼ መልመድ አልፈልግም እና መሄዱ አይደለም ሄዶ የሆነ ነገር ቢሆንስ በዛው ቢቀርስ ምንድን ነው የምሆነው? እኔ በቃ ባዶ ነኝ። በህይወቴ ውስጥ ያሉት ሁለት ሰዎች ናቸው። እኔ በቃ እየኖርኩኝ ነው ካልኩኝ አንድም ለእናቴ አንድም ለሱ ነው እየኖርኩ ያለሁት፣ ሌላ ለማንም አይደለም። ህይወቴን ጓጉቼ የምኖረው እነሱ በህይወቴ ውስጥ ስላሉ ነው። ሁለቱ ከሌሉ የለውም። በቃ ምንም የሚስበኝ ነገር የለም። ናቲ even አክስትና አጎቱ ጋር ራሱ ከሰፈር ርቆ ሲሄድ ጭር ነው የሚልብኝ ሰፈሩ። አክስቱ ጋር ሲሄድ አልወድም። ሰፈር ውስጥ ሆኖ እቤት እየዋለ ላላገኘው እችላለሁ፣ ግን ሰፈር ውስጥ መሆኑ ብቻ ሰላም ይሰጠኛል ለእኔ። አክስቴ ጋር ሄጃለሁ ካለኝ ሰፈር ውስጥ ማንም እንደሌለ ነው የምቆጥረው። ንቅንቅ አልልም፣ ከቤት አልወጣም። ስለዚህ በዚህን ያህል ደረጃ ትንሽ ከሰፈር መራቁ ራሱ የሚረብሸኝ ስሜት ጭራሽ እዛ ሄዶ የተሰማኝ ስሜት እኔ እንጃ ወደኋላ ራሱ ተመልሼ ማሰብ አልፈልግም። በጣም ከባድ ነው እና ፈጣሪ እንግዲህ ከአጠገቤ አያርቀው በምንም አጋጣሚ።
እንደዚህ መምህርነት በመንግስት ስትመደብ ሁለት stage አሉ። መጀመሪያ ክፍለ ከተማ ትመርጣለህ እና እሷ ኮልፌ ደረሳት በአጋጣሚ፣ እኔ ደግሞ ቦሌ ነበር የደረሰኝ እና የሆነ በቃ በፈጣሪ ታምር የሆነች ልጅ መታ ቀይረኝ አለችኝ። በህይወቴ ሁላ አይቻት አላውቅም። የት ነሽ ስላት ኮልፌ፣ የት ነው የምትፈልጊው ስላት ቦሌ። ወደኋላ አላልኩም፣ ቀየርኳት። ከዛ ሁለታችንም ኮልፌ ተመደብን ማለት ነው። ከዛም በኋላ ደግሞ ድጋሚ ዕጣ ሲወጣ እሷ ታማብኝ ነበር የሆነ ሰዓት ላይ እና ቤት ሆነን ደወሉልኝ ጓደኞቼ፣ አረ ብስራት ደርሶሃል ምናምን ምናምን ነገር እሷ እስቲ ረዴት መስፍን ፈልጉ ምናምን ስላቸው እሷም ብስራት ነች ምናምን አላመንኩም እና እሷ ቤት ትቻት ላይ ሄድኩኝ እኔ ራሴ። ከዛ ስጠይቅ ብስራት አይደለችም ምናምን ነገር ለምን ምናምን ስል አይ ሌላ ትምህርት ቤት መምህር እጥረት አቅርቦ አለብን ብሎ አቅርቦ የእሷ ደብዳቤ ወደዛ ተልኳል ምናምን አለ። በቃ እንግዲህ እድልሽ ነው ብያት አሁን እንግዲህ እየሰራ ነው ማለት ነው።
እሱ እንግሊዝኛ መምህር ስለሆነ አይመቸኝም። አማርኛ ፊልም አይወድ፣ አማርኛ ሁላ ባያወራ ደስ ይለዋል። እኔ ከዚህ ሀገር ግን
አማርኛ ፊልም የማልወድበት የራሴ የሆነ ምክንያት አለ። ማለት እገምተዋለሁ፣ ነገሮችን ቀድሜ ማሰብ ስለምወድ እገምተዋለሁ። 10 ደቂቃ ካየሁት ይሄ እንደዚህ ይሆናል፣ በቃ እንውጣ ነው። ሲኒማ ብንገባ እንደዛ ነው። በህይወቴ አንድ ቀን ነው ሲኒማ ገብቼ ማለት አማርኛ ፊልም ከእሷ ጋር እሷ አስገድዳኝ እሱን በጸብ በጭቅጭቅ በቃ ከዛ ገባን።
አየናት በለው የዛን ጊዜ እኮ ታዲያ እውነት።
አረ 10 ደቂቃውን እንዳየን ገምቼ ነገርኳት። ደግሞ
ከዛ ተኝቶ ወንበር ላይ ሸርተት ብሎ ችፕስን እያደረገ ይበላል ፊልሙን ትቶ ማለት ነው። ከዛ ፊልሙን እኔ ነኝ ብቻዬን ነው አይቼ የጨረስኩት።
ግን እንደገመትኩት ነው አይደለም?
ሂድ።
እውነት እውነት።
አይ የሆነ የሆነ ነገሩን ተሳስተዋል።
የሆነ ነገርማ exact ባገኝ Betting አልቆርጥም።
በቃ። እኔ ደግሞ እንግሊዝኛ ፊልም አልወድም፣ በተቃራኒው ማለት ነው። እኔ ደግሞ በህይወቴ አኒሜሽን ፊልም ነው ከእንግሊዝኛ እንጂ አልወድም።
አይደለ እንግሊዝኛ ፊልም እኮ አላየሽውም ገና ማለት እኔ አሳይሻለሁ።
አልፈልግም አልፈልግም።
ጥሩ ጥሩ ፊልሞች አሉ።
በዚህ ደረጃ ነው እንግዲህ የምንጋጨው። እኔ የአማርኛ ትምህርት ላይ ያሉ ነገሮችን ሳወራ ደግሞ ለአማርኛ ከሀሁ ABCD ነው የሚበልጥበት።
አላልኩም።
ዝም በል።
አላልኩም አላልኩም።
ይሄ
ፊልም ነው የሚያጣላን። በቃ ማለት እሷ እንግሊዝኛ ፊልም አላይም ትላለች፣ እኔ ደግሞ እሺ የምትገምተው ነገር ምኑ ያዝናናል ማለት እሱ ላይ ነው ያለው። ገብቷል። ያ እኮ እኔ አሁን አማርኛ ፊልም አድንቄ ያየኋቸው ፊልሞች አሉ። ለምሳሌ አሁን ተፈጣሪ የሚለውን ፊልም በቃ ተነስቼ ሁላ ነው ቤት ነው ያየሁት ለመጀመሪያ ጊዜ፣ ሲኒማ ሁላ አላየሁት። ግን የሆነ ሰዓት በጣም ተወራለት ፊልሙ እና ተፈጣሪ የሚለውን ፊልም አይቼ አጨበጨብኩ። በእውነት ይሄ በቃ አንደኛ ፊልም አልኩኝ። ሶስተኛው አይን በጣም በቃ አትገምተውም። ገብቷል። እንደዚህ አይነት ፊልም ሲሆን ጊዜን ትሰጠዋለህ። ግን እዚህ የዕለት ተዕለት ህይወት ላይ የምታየውን ነገር በ10 ደቂቃ ስገምት ለዚህ ነው ወጪ ያወጡት ምን አለ እኔ ቢሰጡኝ ትላለህ። ግን እኔ እኮ አልወድም ሳይሆን አሁን የወንዶች ጉዳይ classic ነው። በጣም best 90ዎቹ generation ትሆናላችሁ ብዬ አስባለሁ። አልተዝናናችሁበትም? One ም two ንም ያዝናናል። ግን እንደዚህ የሚያዝናኑ ፊልሞች እያሉ
ወይ ከጋብቻ በኋላ እናወራለን። እሱን
ምን ኳስ ነው የማስገባው? ፊልም አናይም ሁለታችን።
ይሻላል።
ካልሆነ PlayStation እንጫወታለን። ይገዛል።
አልፈልግም፣ እኔም አልፈልግም።
በቃ ታዲያ እንተኛለን ተቃቅፈን። የኔ ውድ በእንቅልፍ ነው የምናሳልፈው። እንዴ
ይሻላል። ቲቪ የሚባል አይገባም በቃ እኛ ቤት።
ይለፈን እንጂ።
ግን መምህር ሆነን መገናኘታችን ምንም የቀየረው ነገር የለም። እንስማማለን በደንብ። ያውም ነገሮች ላይ ያለን attitude ጠንከር ስለሚል ያው አስተማሪ ስትሆን በየጊዜው ሁሉ ነገር አዲስ ነው። ነገሮችን የምታይበት መንገድ ይለያል ከሌሎች ሰዎች ማለት ነው። በየጊዜው አዳዲስ ነገሮችን ታያለህ። ትምህርት ቤት ውስጥ ካሉ ነገሮች ብዙ ነገር ትማራለህ። ትውልድ ራሱ ማፍራትክ ለአንተ የተለየ አመለካከት እንዲኖር ነው የሚያደርግ። ልጆችን ስለ ሀገር ፍቅር እያስተማርክ እየዋልክ ወጥተህ ስለ ፖለቲካ ማውራት አትችልም አንተ። ስለዚህ እኔ ስለ ኢትዮጵያ እያወራሁኝ እያስተማርኩኝ ውዬ እሱ ጋር ስሄድ መንገድ ላይ እንኳን የሆነ ነገር ቢያጋጥመን እኛ የምናይበት መንገድ ይለያል። በዚህ መልኩ ቢሆን እንጂ እሱ ይሄ መሆን ነበረበት፣ አይ እኔ ይሄ መሆን ነበረበት ብለን የሚያጋጨን ነገር የለም። እንስማማ፣ አብዛኛው ሀሳባችን ላይ እንስማማለን። ምንም ይሄ መምህር መሆናችንም ሁለታችን የፈጠረው ነገር የለም መካከላችን። ትዝም አይለንም ከስራ በኋላ ኧረ ጭራሽ።
ዞሮ ዞሮ መስማሚያ ሀሳብ ይኖራል ነው።
ኧረ በደንብ።
ያው እኔ እሸነፋለሁ፣ እንስማማለን።
አይ እንስማማለን።
እሺ እኔ ፍቅር።
ልትጋቡ አስባችኋል?
አዎ።
ከእግዚአብሔር ጋር ብለናል። ቀጣይ ዓመት ጥር ላይ ነው ፈጣሪ ካለ።
የዛሬ የዚህ ወር አመት ማለት ነው። የጥር ወር ላይ 2015 እንግዲህ እንደ እግዚአብሔር ፍቃድ ብለን።
ሳማ ልተክል ነው። ታግሰኛላችሁ።
ቀለበት ሲያደርግልኝ በነገራችን ላይ ይሄ ሶስተኛ ነው፣ ሶስተኛ ቀለበቴ ነው። የመጀመሪያው ቀለበት እናቱ ወደፊት ለምታገባት ሴት ትሰጥልኛለህ የተባለው ቀለበት ነበር ይሄኛው።
እና ሁል ጊዜ ያደረገው ነበረ። ከዛ
በጉልበት ይሄኛውን ግን ያደረገችው ራሷ ነው። Automatically ወሰደች፣ የኔ ነው።
ያው ለእኔ ነው እኮ የተሰጠው ብዬ ነው ዞሮ ዞሮ።
አልሰማህም። እሺ እንግዲህ ሲጣሩ ቴጌ ብሏል ቴዲ። እዛ ሌላ ቀለበት ገዛውላት።
ሁለተኛው ይሄኛው ቀለበት normally በቃ አረገው ነበር። እወዳለሁኝ ቀለበት በተፈጥሮ እኔ በፊት ላይ አረግ ነበረ፣ እጠቀም ነበረ። ኖሮ artificial የሚሆን ምንም እጠቀማለሁኝ። እና ይሄንን ሳየው ወሰድኩት። ያው ለእኔ ነው ዞሮ ዞሮ እናትህ የሰጠችክ ብዬ ወሰድኩና አረኩት። ከዛ ፒያሳ እማር ነበረ እኔ cinematography እና ማታ ከ class ስንመለስ ሃይገር ውስጥ እኔ ቁጭ ብዬ እሱ ቆሞ ነበር አስታውሳለሁ። የዛን ቀን ቀን ላይ ነበርን እኮ አብረን ነው ያለው። ከዛ ልክ እኔ ወደ class ስገባ አጎቴ ጋር ሊሄድ ነው ብሎ ነው የሄደው። ሲሄድ ከዛ ማታ መጥቼ ወስድሻለሁ አለ። ማታ 2 ሰዓት ስለሆነ የምወጣው መጥቶ ነው የሚወስደኝ ሁል ጊዜ። ማታ እመጣለሁኝ። አሁን ግን አጎቴ ጠርቶኛል ወደ ቦሌ አካባቢ ሊሄድ ነው ብሎኝ ነው የሄደው እና ጭራሽ አልገመትኩም። እና ቦሌ ሄዶ couple ring ነው ገዝቶ የመጣው የዛን ጊዜ። እኔ በፊት expect የማደርገው የሆነ መሀል አደባባይ ላይ ተንበርክኮ የተለየ ነገር ስለሚወድ ወይ መሀል አደባባይ ላይ ወይ ታክሲ አስቁሞ ምናምን የሚያደርግልኝ ነበረ የሚመስለኝ። ከዛ የዛን ቀን የሆነ ቀለበት አድርጌ ነበረ፣ ሌላ artificial ቀለበት አድርጌ ነበረ እና ሀይገር ጋር ቆሞ እሱ እኔ ቁጭ ብያለሁኝ፣ ከጎኑ ቁጭ ብያለሁኝ። ከዛ እጄን አነሳ፣ ያኛውን ቀለበት አወለቀው። ከዛ ሁለቱንም ከነማጫወቻው የ couple ring ኡን አርጎት ምንም አላለኝም። ጥያቄ ምናምን የለም እኛ መሀል በቃ ማድረግ ማድረግ ነው። ከዛ አየሁት ቀለበት ነው። ከዛ የራሱን ቀለበት አረገ የወንዱን፣ ሳየው ተመሳሳይ ነው። የሁለተኛው ቀለበት በዚህ መልኩ አለፈ። ከዛ መጨረሻ ላይ
በጣም ሃይገር ውስጥ ሆነ ያሳቀኝ ነገር የሆነ ነገር ማለት ፈልጋ እንዴት ትበለኝ ሰው አላ ብላ ቀረች እና የእሷን reaction እያየሁ እኔ እፍታታላለሁ ማለት በስመ አብ እዝናናዋለሁ። አውቶቢስ ተራ ሁላ እንዴት እንደደረስን አልታወቀኝም። በቃ በእሷ ስላቅ ማለት ስዝናና ነበር።
ከዛ መጨረሻ ላይ ይኸኛውን normally promise ring ሲያደርግልኝ ፍልሰታ ነበር የዛሬ ያለፈው ፍልሰታ ማለት ነው 16 ኪዳነ ምሕረት እያስቀደስን ምን አለኝ ምንድን ነው የዛን ቀን መጣው ብሎኝ ጥሎኝ ነው ሄደው እና እኔ የእሱን ነጠላ ይዤ ገባሁኝ ቤተክርስቲያን ቅዳሴ ሳይጀመር ብዬ። ከዛ ገብቼ ቆይቷል ከገዛው። ከዛ ሰው ጋር ነበረ ማለት ለአባት ሰጥቶት ጸሎት እንዲደረግበት ምናምን ሰጥቶ ነበረ። ያው እንዳልኩት ብዙ ጊዜያችን የሚጠፋው መንፈሳዊ ሕይወት ላይ ስለሆነ እዚህ ቀለበት ላይ ጸሎት ለማስደረግ 7 ቀን ነው ቆይቶ ነበር አባ ጋር ማለት ነው። ከዛ ይዞት ለመምጣት ሄደ እና ተመልሶ ሲመጣ ቅዳሴ ተጀምሯል፣ አሃዱ ተብሏል፣ ቆመናል፣ ቅዳሴ ላይ ነን። ከዛ በመሀል በምንድን ነው በሆነ ነገር ተነሳና እንደውም ትቼዋለሁ
የኔን ቀለበት ወሰደችው እንጂ ይሄንን ወሰደችውና አረገችው ድጋሚ።
ትቼዋለሁ
ከዛ አንቺ እኮ ትንሽ ከቆየ የራስሽ ይመስልሻል በያምጪው አልኳትና የራሴን ራሴ አረኩኝና ይሄኛውን ቀለበት ያኛውን ዝም ብዬ ከትቼላት ቆምኩኝ። እኔ ቅዳሴ
የዛን ቀን ነበረ መብረቅ የሚወርድብን እኛ ላይ አውልቆት እንደውም ውሰዷ ብርቅ ነው እንዴ ቀለበት እንደውም ፈትቼሃለሁ አልፈልግም ምናምን አልኩት። ኧረ አንቺ ዝም ካልኩሽ የምር ትፈቺኛለሽ አለና እጄን አንስቶ ቀለበቱን አረገው። አጠገባችን የሚያስቀድስ ብዙ ሰው ነው የነበረው፣ ያውም ትልልቅ ሴቶች ናቸው የነበሩት እና አየሁት። እንግዲህ አሃዱ እየተባለ እኮ ነው የለውም። በቃ እኔ ምንድን ነው የተፈጠረው? ይስቃል ቆሞ እሱ በቃ በእኔ እሱ በሚያደርጋቸው ነገሮች በእኔ መደንገጥ ነው የሚዝናናው በሚያደርጋቸው እና ቀለበት። ከዛ ቤት ገብቼ አየችው እናቴና ምንድን ነው ስትለኝ promise ring ነው እናቴ አርጎት ነው አረገልሽ። ተንበርክኮ ነው። ኧረ መንበርከክ ተይው እስኪ ድንገተኛ ነው። በቃ ምንም ይሄ surprise የሚያደርግበት መንገድ ሌሎች ከሚያደርጉት ይለያል። ዝም ብሎ ነው የሚያስደነግጥ፣ ቀልብህ ነው የሚገፋው። ከዛ ለመሸወድ ፓሪ አዘጋጅቼ surprise ላድርግሽ፣ ጓደኞችሽን ሰብስቤ ምን ይሻል፣ በምን መልኩ surprise ባደርግሽ ነው ደስ የሚልሽ?
ታዲያ surprise ነው።
ይነግረኛል። ደግሞ እኮ እየነገረኝ ነው surprise የሚያደርገኝ። እኔ ያንን ነገር ያደርጋል ብዬ እያሰብኩኝ እሱ ጥልቅ በዚህ መልኩ ነው ቀለበት ያደረገልኝ። እኔ ማቀው couple ኦች ተንበርክከው እኔ ልብሱ እንዳይቆሽሽ ይሁን ጫማው እንዳያልቅ አላውቅም። ማይንበረከክበት ምክንያት
አይ ዋናው ልብ ነው። ልብ ከተንበረከ ያዝልኝ ይችን ነጥብ።
አይደል? በዚህ መልኩ ነው የቃል ኪዳን ቀለበት ያደረግኩት እኔ።
መልካም። እስኪ future ኣችሁን ንገሩን። ወደፊት ምንድን ነው የምታስቡት?
ያው እየተዳረቅን ነው እንግዲህ እንደምታዩንን ያው የጭቅጭቅ ኑሮ ነው የሚኖረን። ዝም ብዬ ሳስበው።
ይሄ በጣም ነው የምወድሽ። እኔ ያልጨቃጨቅሽም ወይ አሸንኝ በቃ ችግር የለም። ብቻ ኩሽና ግባ እንዳትይኝ።
አይቀርልም።
እ?
ሁል ጊዜ ሰርታ ታበላኛለች ብለህ እንዳታስብ ነግሬሃለሁ።
ውጭ እንበላለን። ችግር የለም።
ገንዘብ መጫወቻ ነው።
ይጭነቀው ስራችን ፈጣሪ ይባርክልን።
ያው እንግዲህ ዳር ዳር እያልን ነው ደርሰናል። ለመጋባት ጀምረናል አንዳንድ ዝግጅቶች። እንደ እግዚአብሔር ፍቃድ እንጋባለን ብለን እናስባለን እና ጥሩ ህይወት ይኖረናል ብዬ አስባለሁ። እንግዲህ ይህን ያክል ጊዜ ፍቅረኛ ስትሆን ነው ከተሰለቻቸም የምትሰለቻቸው በፍቅር stage ላይ ነው። መለያየትም የሚመጣ ከሆነ የምትለያየው በፍቅር stage ላይ እያለህ። አንዳንድ ጊዜ አኩራፊ ከሆንክ ኧረ በስመ አብ ከእሷ ጋር ማን ይጨቃጨቃል፣ ከእሷ ጋር ታየኝ እኮ የወደፊት ህይወቴን ከእሷ ጋር ስኖር ብሎ መሄድ ይችል ነበር። እኔም በማያቸው ጉድለቶች መሄድ ይችል ነበር እስካሁን ድረስ። ይህን ያክል ጊዜ በዚህ መልክ ከዘለቅን ከእግዚአብሔር ጋር ደግሞ የትዳር ህይወታችን ጥሩ ነው የሚሆነው ብዬ ነው እኔ የማምነው በግሌ። ፈጣሪ ከባረከልን ቆንጆ ቆንጆ ልጆች ወልደን ያው እኔን እኔን የመሰሉ ማለት ነው ደስ የሚል የትዳር ህይወት ይኖራል ብዬ አስባለሁ። Future ኣችን እንደዛ ነው። ምን ታስባለህ?
መልካም ነው። አይ ማለት የወደፊቱን ፈጣሪ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። እሱን አምነህ መቀጠል ነው ህይወትህን። እስከ ዛሬም እሱን ያደረሰ የወደፊትንም የሚያውቀው እሱ ነው። ስለዚህ ዛሬ ስጦታህ ነው። ዛሬን በደንብ እየተጠቀምክ ፈጣሪን እያመሰገንክ የተሻለ ነገር ነገ እንደሚገጥምህ እያሰብክ እና ተስፋ እያደረግክ መቀጠል ነው። እንግዲህ ያ ነው የኔ ሀሳብ።
እየጠበኩ
ቀን ሙሉ አንዴ ስገልጽልሽ ሙሉ ስደውዬላ ስንቴ ነው ዛሬ ያልኩሽ?
ግለጸው ዝም ብለህ።
እሺ እማኮ የኔ እናት አትሳቂ፣ ድድሽን ነው። የህይወቴ እንቁ አንቺ ነሽ። በጣም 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 ፍቅር ቅርቅርቅር ነው ማድረግሽ እናቴ። ከምንም ጊዜና ከማንም ነገር በላይ አስበልጬ አንቺን ነው የማፈቅር።
በነገራችን ላይ ለእኔ አዲስ ነገር አይደለም ይሄ፣ በለው ስላልከው ነው እንጂ።
አንተ በለው ስላልከኝ Day to day ነው የምላት።
Day to day?
እሷን አስበልልኝ ወንዳታ።
ይሄ ነገር እኔ ነኝ እንጂ ብዙ እንትን የማልለው እሱ ይለዋል። አይሰለችውም።
እስቲ በይ አሁን አለሽ እኮ በይ።
እሺ።
በይ እስቲ እንስማው።
አንተ አትረዳም። እንደ አንዳንድ ጊዜ እኮ ሰው ፍቅሩን መግለጽ አይችልም።
ግደይ ቀጥይ።
እሺ ናትዬ፣ በጣም በጣም ነው የማፈቅርህ ከምልክ በላይ። በህይወቴ ውስጥ ከነበሩት ሰዎች እንዳንተ የወደድኩትም ያፈቀርኩትም ሰው የለም። እስከ መጨረሻው ህይወቴ እስከሚያልፍበት ጊዜ ድረስ ከአንተ ጋር ለመኖር ቃል እገባለሁ ከእግዚአብሔር ጋር ማለት እና በጣም ነው የማፈቅርህ፣ በጣም ከምልህ በላይ። እኔ እንደዚህ ቃላቶችን አሳምሬ መግለጽ ስለማልችል ነው ዝም የምለው። ያ ቃል በምን መልኩ ፍቅሬን እንደምገልጽለት ስለሚያውቅ አልደክምም እኔ ብዙም እና የልቤን ስለምታውቀው ብዙ ማውራት አይጠበቅብኝም። ግን በጣም ነው የማፈቅርህ። መስማት ከፈለግኝ።
ጫና እቺ ነገር ሁሌ ብትሆን ደስ ይለኛል። አይ ማለት ቤተሰቦቼ በጣም ፈታ ያሉ ቤተሰቦች ናቸው እና ሁሉም እየመጣ የሚያስነሳኝ ነው የሚመስለኝ። ዝም ብዬ ሳስብ የጭፈራ ፍላጎታቸው ትንሽ ተሞልቶ ነው ተጭኗል።
ሰለሞን ማን ነው?
አጎቴ ነው፣ ሰለሞን ይባላል። እና ትንሽ ከኛ ቤት physical ኡ ገዘፍ ያለ ላናስገባም ሰርገኛ ሰፈር የሚጠራ ሰው በጣም በቃ ጠብደል ጠብደል ሰው ካለ እንደ ታንክ ይገባል ገርድሶ። አስተማማኝ የሆነ ሰው ነው እና
ቆይ እናዘጋጃለን።
እናንተ ሰፈር ሰዎች ደግሞ ቅጭቀጭ ጨርሷቸዋል። ቀላል ነው መቼም በሩ ጋ ያሉት።
አፈር ያስበላል።
እሺ።
ትመጣታለህ ሰፈሬ። ቆይ
የእናንተ ሰፈር ጠንካራ ሴት እኮ ውሾቹ ብቻ ነው በእውነት።
እነሱ ነው ቆማለሁ በር።
ያኔ ስጋ ማምጣት ነው ለሰርጉ አንዱን ሳልገኝ የሆነ ነገር እንዴ።
የአንተ ከባድ ነው። እኔ ትቼዋለሁ ሰርጉ።